እንኳን ሰላም ተመለሳችሁ። እኔ ብዙ መናገር አልችልም፣ ብቻ ሰላም መዋል ማደራችሁን ብቻ ነው መናገር የምፈልገው። ይባላለሁ። የአማራ ፋኖ ሰሜን አማራ ቀጠና የልዩ ኃይል የልዩ ኦፕሬሽን መምሪያ ኃላፊ ነኝ። ጀግንነታችሁን ብቻ ነው መግለጽ የምፈልገው። ብዙ ቦታ በውጊያ ተሰልፌያለሁ። ብዙ ቦታ ታግያለሁ። ልዩ ኃይልም መከላከያም አልነበርኩም። ግን የልምድ ተኳሽ ነኝ። ብዙ ቦታ ታግያለሁ። እንደናንተ አይነት ጀግና ግን አላየሁም። ደቂቃ ይዤ ነበር። 1 ሰዓት ከ20 ነው ምሽግ የሰበራችሁ። ስለዚህ ለእናንተ ሞራል ያስፈልጋል ማለት ነው። ከዛ ሲቀጥል ሌላው ጀግንነታችሁ ውጊያው ብቻ ሳይሆን ዲስፕሊናችሁ፣ ጸባያችሁ፣ ጓዳዊ ዝምድናችሁ በጣም ነው የሚያስቀናው። ከተማ ላይ ስመጣ አንድ ሰው አላየሁም የሚዝረከረክ መሸታ ቤት ላይ ማለት ነው። ከተማ አያስፈልግም መዝናናት እያልኩ አይደለም፣ ግን ስልጠናችሁ፣ ጸባያችሁ በዛ ልክ ያማረ ስለሆነ እናንተ ሀገር የምታሻግሩ ከፈለግነው መንደር አዲስ አበባ የምትደርሱ መሆኑን የሚያሳይ ትልቅ አቅም አይተናል ማለት ነው። ነገም ይሄ ባህሪያችሁ እንዲቀጥል ጓዳዊ ዝምድናችሁ እንዲቀጥል እንፈልጋለን። ሌላው ይህ መንግስት ወደ ትግል የገባ ነው መግደል አስፈላጊ ሆኖ አይደለም፣ መሞትም አስፈላጊ ሆኖ አይደለም። ነክተውን ነው። የነ በላይ ዘለቀ የነ አፄ ቴዎድሮስ ልጆች ነን ብለው ትናንት እና አርበኛ ያለውና እና አርበኛ ሸጋ ሲገልጹት እንደነበረው የነዛ ጀግኖች ልጅ ስለሆን ጥቃት አልለመደብንምና ዳር ለዳር ያለው አማራ ሲገፋ ስም እየተሰጠው መልክ እየተሰጠው ጥቃት ሲደርስበት ያለ መከላከል ነው። ዝም ብለን መሳሪያ አንስተን ሰው ላይ አልተኮስም። ጥያቄ አለን ብለን የጠየቅነው አማራ እየተገደለ ነው። የአማራ ልዩ ኃይል በአንድ ደብዳቤ ብቻ ነው የተበተነው፣ ከሌሎች ክልሎች ተለይቶ ማለት ነው። በእምነት በብሔር እየለያየ ብትንትናችን አውጥቶ እርስ በርስ እያዋጋን ስለሆነ ይህ መንግስት ጥያቄ አለን ስንለው ጥያቄ አልሰማም ሲለን ነው ወደ ተኩስ የገባ ነውና እኛ የመጀመሪያ መስራችን ብንሆን ትግሉን እየመራችሁት ያለው እናንተ ናችሁ። አልሰማን ሲል ማለት ነው። ዛሬ ይዛብራል። በጎረቤት መሳሪያ ያመጣሉ፣ ጥይት ይዋሳሉ፣ በሁለት መሳሪያ ነው የሚዋጉ፣ ተበትነዋል ይላል። ታዲያ ሰራዊት እሱ ነው እንደ የሰጠን? እሱ አይደለም የሰጠን። ያሳምነው ልጆች ጀግኖች እነ ሳሚና እነ ሸጋ እነ አርበኛ ያለው አሰልጥነው ያመረቱት ሰራዊት ይሄ ነው። ትናንት እያርገበገበ ሲማርከው የዋለ ማለት ነው። አሁን አቅማችን አይቷል፣ ፈራርሷል፣ አብቅቷል፣ አለቀ በቃ። የሞተ ያበቃ የተቀበረ ነው። አሁን እኛ ውጊያውን እያዘገየ ነው ያለ አንድ ስትሆን ሆኖ ብቻ ነው። ምናልባት ትልቅ መሳሪያ መያዝ አሸናፊ አይደለም። ድሽቃ፣ ሞርተር፣ ቢኤም፣ መድፍ፣ ድሮን አሸናፊ አይደለም። አሸናፊ የሚሆን ማን ነው? አንድነት ብቻ ነው። ስለዚህ አንድ ለመሆን ሁላችንም መዘጋጀት። ሌሎች የተለያየ ትርክት ይዘው ሌላ ተልእኮ ይዘው ሚኒሻ የምንለው ፖሊስ የምንለው ይሻላል ከነዚህ። የፋኖ ስም ያላቸው፣ የፋኖ መልክ ያላቸው፣ የፋኖ ልብስ ያሰፉ፣ የፋኖ የሚመስል መሳሪያ ይዘው በየጎራው የሚቀሙ አሉ። እነሱን ሁላችንም ልንታገላቸው ይገባል። ያንተን የጀግናውን ፋኖ ስም እያጠፉ ስለሆነ ማለት ነው። ስለዚህ የዚህን ጀግና ስም የሚያጠፉ ሌቦችን ሁሉም በየቀጠናው ልናሳዳቸው፣ በየክፍለ ጦሩ በየሻለቃው እርምጃ ሊወሰድባቸው ይገባል። ያ ሲሆን ነው መልካችን የሚያምር፣ ትግላችን የሚያምር። በእርግጥ የፋኖ ልብስ አልብሶ መንግስት በየኬላው ያቆማቸው በየቀጠና ያቆማቸው ሌቦች እንዳሉ ይታወቃል። ስለዚህ የመንግስትን አከርካሪ የምንቆርጠው እነዛ ላይ መጀመሪያ እርምጃ ስንወስድ ነው፣ ስማችን እንዳያጠፋን ማለት ነው። ለዚህ ሁላችንም እንዘጋጅ። አንድነት መሳሪያ ነው። ለአንድነት ሁላችንም እንታትር፣ ታታሪዎች እንሆን። በየቀጠናው ያሉ ከፋኝ እያሉ 20ም 30ም እየሆኑ ሌላ መልክና ስም ያላቸውን ወደ ፋኖ እንዲቀላቀሉ፣ ሚሊሻም ይሁን ፖሊስ አማራ ነንና ወደዚህ ትግል እንዲቀላቀሉ ሁላችሁም ጥሪ እንድታቀርቡ እኛም ጥሪያችን እናቀርባለን ማለት ነው። ስለዚህ መድፍ እየተኮሰ ሞርተር እየተኮሰ 20 ደቂቃ ባልሞላ ያን ያክል መሳሪያ ያን ያክል ጠላት የምትማርኩ ጀግኖች ከእናንተ ፊት መናገር ታዲያ ድፍረት ነው እኮ። ቅድም ያለው እንዳለው ማለት ነው። እኔም ደፋር ሁኜ አብሬያችሁ ስለኖር አብሬያችሁ ስለታገልኩ ነው የደፈርኳችሁ እንጂ ከእናንተ ፊት መናገር መተኮስም ያስፈራል። ትናንት ስላየኋችሁ ማለት ነው። እና በዚህ ልክ አንድነታችን ይቀጥላል። ጠላት ደክሟል፣ አልቋል፣ ተበታትኗል። እኛ የማንንም እምነት አንደፍርም። የእኛን እምነት ሲነኩ እንደማንወድ ሁሉ የማንንም እምነት ደግሞ አንነካም።
የማንን እምነት አንነካም። ስለዚህ ቀጣይ ካለፋ ወደ ቋራ እንዲህ በ3 በ4 ቀን ጠራርጋችሁ እንዳመጣችሁት በዚህ 2 ቀን ውስጥ እስከ ሸዲ ጠራርጋችሁ እንደምታስገቡት ተስፋ አለ ማለት ነው። ተስፋ አለ። እወዳችኋለሁ፣ አከብራችኋለሁ። ድል ለአማራ፣ ፋኖ ያሸንፋል። እወዳችኋለሁ።